ራምዛን ካዲሮቭ፣ ፍርሃት የማያውቀው ጀብደኛ በዩክሬን።
My dear friends, see you in Kiev.
In Kiev, Russian forces continue their advance towards the capital.
የቼችኒያን ተዋጊዎች ለሁለት ከፍለን ልንመለከታቸው ግድ ነው። በዩክሬን የሚገኘውን ትልቁን የጦር ሰፈር ያስለቀቁትና ቦታውን የተቆጣጠሩት በሩሲያ ወገን ሆነው የተዋጉት የቼችኒያ ወታደሮች ናቸው። በዩክሬን በኩል ሆነው የሚዋጉት አማጽያን ሩሲያ ጠል ቼቼንያውያንም አሉ። እነዚያ የቼችኒያ ወታደሮች አስገራሚ ብቃት ያላቸውና በብዙዎች በጀብድ ስራቸው እንዲሁም በታጋይነታቸው የሚታወቁ ናቸው። ለዘመናት ግዙፉን የሩሲያ ጦር ገትሮ በመያዝና ወደ ድርድር መውሰድ እንደቻሉም ይነገርላቸዋል። በአፍጋኒስታንና በሶሪያ በመግባትም አቅምና ተዋጊነታቸውን ስለማሳየታቸው ነው የሚተረከው። ታዲያ እነኚህ የቼችኒያ ወታደሮች ለሁለት መከፈላቸው ዋናው ምንጭም ሩሲያ ነች ብንል አንሳሳትም። ከሩሲያ ጋር ተስማምተውና ተደራድረው ሀገራቸውን ለማስተዳደር የተፈቀደላቸው የቼችኒያው ጦር መሪ ሁሴን መዚዶፍና ተከታዮቹ ወታደሮች ለሩሲያ ወግነው ሲቆሙ፣ ይህን መንግስት የሚቃወሙና ለሩሲያም ጠላት የሆኑት የቼችኒያ ሰዎችና ወታደሮች ደግሞ ከዩክሬን ወገን ሆነው ሩሲያንና የራሳቸውን የቼችኒያን ወታደሮች ሲወጉና ድብልቅልቅ ያለ ጦርነት ሲፈጥሩ ብሎም የመስዋዕት ሜዳ በሆነችው ዩክሬን ሲተጋተጉ ቆይተዋል። እንግዲህ በእነኚህ ተዋጊዎች የሚመራውና በዩክሬን ውስጥ በታላቅ ጀብድና የተዋጊነት መንፈስ እየተንቀሳቀሰ የሚታየው፣ ከቅርብ ጊዜ ወዲህ ደግሞ ስሙ እየገነነ የመጣው ሰው ራምዛን ካዲሮቭ ነው። በተክለ ሰውነት ገዝፈው የሚታዩትን እነኚህን ጀብደኛ ተዋጊዎች በመምራት ወደፊት መጥቶ የሚታየው ይህ የጦር መሪ ስሙ እየገነነ መጥቷል። የሩሲያ አንድ አካል የነበረችው ቼቼንያ ለዓመታት ከሩሲያ ጋር ጦርነት የገጠመችና አሁን ድረስ ጦርነት የሚገጥሙ ዜጎች የሚፈሩባት፣ የተለያዩ ጥቃቶች የሚያደርሱ ሽብርተኛ ቡድኖች የሚፈሩባት ናት። ምንም እንኳን በቭላዲሚር ፑቲን ወደ ስልጣን መምጣት በኋላ ይህን ጦርነት መግታትና ከውጊያ ይልቅ የስምምነት አየር እንዲነፍስ ቢያደርጉም፣ ሙሉ ለሙሉ ቂምና ጥላቻቸው ያልበረደላቸው ቺቺናውያን በዩክሬን መንግስት ጭምር እየታገዙ ሲዋጉ ኖረዋል። ራምዛን ካዲሮቭ በራሱ ስም አንድ ብርጌድ አቋቁሞ ነበር፣ ካዲሮቭ ብርጌድ የሚባል። እነዚህ በ10 ሺዎች የሚቆጠሩ ተዋጊዎችን ያቀፈው ተዋጊ ቡድን ሩሲያን ለማገዝ ወደ ዩክሬን ልከዋል። ይህ ስምምነትና በአንድ ለመቆም ከመወሰን በፊት ግን ከሶቪየት ህብረት በ1991 ስትገነጠልና የራሷን የጦር ክፍል ስታቋቁም de facto ነኝ ብትልም በቀላሉ ከሩሲያ ጋር መፋታት አልቻለችም። ከ1994 እስከ 1996 ድረስም ከፍተኛ ውጊያ በሁለቱ ኃይላት መካከል ተደርጓል። በዚህም የሩሲያ ኃይል የእነዚህን ኃይለኛ ተዋጊ ኃይሎች መቋቋምና መመከት እንዲሁም ማስገበር ባለመቻሉ ይላል ሌላኛው መረጃ፣ ሀገራችን ነው ከሚሉት ግዛት ሊለቁላቸው ተገደዋል። በስትራቴጂካዊ ድርድር ውስጥ የገቡት ብልሁ ፑቲን ስልጣኑን እንዲይዙ አብረዋቸው ሊሰሩ ከሚችሉት ጋር ተስማሙና ከቼቼንያው ዋና ከተማ ላይ ካሉት ኃይሎች ጋር ወዳጅነት ፈጠሩ። በዚህም አክመድ ካዲሮቭ ወደ ስልጣን ሲመጡ ከወታደራዊ ፍትጊያ ይልቅ ሰላማዊ መንገዶችን በማመቻቸት ከሩሲያ ጎን የሚቆሙ የቼቼን ሰዎችን መፍጠር ቻሉ። በዚህም ፑቲን የቼቼንያን ኃይል ለሁለት ከፈለ ሲባል ይነገርለታል። ታዲያ ይህ ሰው በቅጥር ነብሰ ገዳዮች ከተገደሉ በኋላ የአሁኑም የአባቱ ልጅ ካዲሮቭ ከሩሲያ ጋር ያለውን ወዳጅነት ማቋረጥ አልፈለገም፣ አጥብቆ አስቀጠለው እንጂ። ራምዛን ካዲሮቭ አባቱ የተገደለው በሩሲያ ጥልፍልፍ ሴራ ነው ተብሎ ቢነገርም እሱ ግን ከሩሲያ ጎን መሆንን አላቆመም ወይም ግንኙነቱን በጥሶ አልጣለም። በርካታ ዘመናዊ የጦር መሳሪያ ድጋፍ ጭምር ከሩሲያ ያገኘው ራምዛን ካዲሮቭ በመቶ ሺህ የሚቆጠሩ ልዩ ዘቦችን ጭምር በማስታጠቅ ከጀግንነት ከተሞላባቸው ተዋጊዎቹ ጋር ሀገሩን ጸጥ ለጥ አድርጎ መግዛት ቀጠለ። በሁሉም ስምምነት አማካኝነትም የቼቼንያን ወታደሮች ሩሲያ መጠቀም ጀመረች። ከእርስ በእርስ ውጊያ ከጎናቸው የሚሰለፉ ኃይሎችን ያበቁት ፑቲን በ2014 በዩክሬን ግዛት ስር በነበሩ ውጊያዎችም ተጠቅመውባቸዋል። በዩክሬን ለመዝመት የሄዱት የቼቼን ሰዎችና ተዋጊዎች 10 ሺዎች የሚለው ቁጥርን አንዳንዶች እስከ 70 ሺህ ያደርሷቸዋል። በሌላ በኩል ደግሞ ጦርነቱ በቀጠለበት ሁኔታ ሳይቀር በርካታ የቼችኒያ ሰዎች ለመዝመት በምዝገባ ላይ እንደነበሩ ነው ሌላኛው መረጃ የሚገልጸው። አንዳንድ መረጃዎች እንደሚጠቁሙት ከሆነ ደግሞ አስቀድመው ሁሉ ወደ ዩክሬን በመግባት ቦታ ቦታ መያዛቸውንና ወሳኝ ወሳኝ የሚባሉ ስፍራዎችን ሳይቀር እነዚህ የቼቼን ኃይሎች ስለመቆጣጠራቸው ነው የሚነገረው። ከ2 ሳምንታት በፊት በዩክሬን የዘመቱ በረመዳን ሀዲሮቭ የሚመሩ የቼችኒያ ተዋጊዎች ከዩክሬን እየደረሰባቸው ካለው ጥቃት የተነሳ ተማረው መውጣት ጀምረዋል የሚል ዜና መውጣት ጀመረ። በኃይለኛ ተዋጊነታቸው የሚታወቁት እነኚህ ወታደሮች ጥቃት በዛባቸውና ዩክሬንን ለቀው ወጡ ከተባለው ዜና በኋላ የተሰሙት መረጃዎች ግን እነዚህ የቼችኒያ ተዋጊዎች ይበልጡኑ ወደ ዩክሬን ለመዝመትና ለሩሲያ አጋር ሆኖ ለመቆም በሀገራቸው ሳይቀር ምዝገባ ላይ መሆናቸው ነው። በቅርቡ ደግሞ የረመዳን ጾም ከገባ በኋላ ረመዳን ሀዲሮቭ በመሃል ከተማ በቀውጢው ጦርነት መሃል ውስጥ እየሰገደ መታየቱ የቼችኒያ ተዋጊዎች አሁንም በዩክሬን እየተፋለሙ ስለመሆኑ በቂ መረጃዎችን ያሳየ ነበር። የቼችኒያው መሪ ረመዳን ሀዲሮቭ በከበባ ውስጥ በምትገኘው በዩክሬኗ ሜሪፑል ከተማ ጦሩን እያስተባበረ ይገኛል። በሜሪፑል ሶላቱን ሰግዶ ዱዓ ሲያደርግ የሚያሳየው የረመዳን ከዲሮቭ ፎቶ የዓለም መነጋገሪያ ሆኗል። በርካታ የዓለማችን መገናኛ ብዙሃን ስለ ረመዳን ፎቶ በስፋት እየተወዛገቡበት ይገኛሉ። ደቡባዊቷ የዩክሬን ታላቅ የንግድና ኢንዱስትሪ ከተማ ሜሪፑል በሩሲያ ከበባ ውስጥ ከገባች ሳምንታትን አሳልፋለች። አሁን የሩሲያ ጦር ወደ ከተማዋ እየገባ ከመሆኑም በላይ የሩሲያው ገዥ ፓርቲ የቅስቀሳና የፕሮፓጋንዳ ወረቀቶችን ለከተማዋ ነዋሪዎች እያደለ ይገኛል። ረመዳን ከዲሮቭ በዩክሬን እጅግ አደገኛ የሚባሉትን የቼችኒያ ወታደሮች እየመራ መገኘቱ ግን የጦርነቱ አነጋጋሪ ክስተት ነው። በሶቪየት ሕብረት ስር ከነበሩ ሀገሮች መበታተን በኋላ በሩሲያ ስር የምትተዳደረው ቼችኒያ ጀነራል ዱዳይብ በሚባል ጀነራል መሪነት እኔም ነፃ መንግስት መስርቻለሁ ብላ አወጀችና ከሩሲያ ተለይቻለሁ አለች። ቺቺኖች በእምነት ሙስሊሞች ናቸው። በመሆኑም አረቦችም ቱርክም አበረታቷቸው። ሩሲያን ለማዳከም ሲባል ምዕራባውያንም እንደዚሁ በጀ አሉ። በወቅቱ የሩሲያ ፕሬዝዳንት ቦሪስ የልሰን ነበሩ። ቦሪስ ሰካራምና የአልኮል ሱስ የተጸናወታቸው ሰው ስለነበሩ የአመራር ክፍተት በመኖሩ ጀነራል ዱዳይቭ በአምባገነንነቱና በነፃ መንግስትነቱ በመቀጠል በቦሪስ የልሰን ላይ ተሳለቀ፣ ቀለደበት። ሌላኛው መረጃ እንደሚነግረን ቦሪስ ጦሩን ቢያዘምትም በእስልምና ስም ከተለያዩ ሀገራት ሳይቀር የመጡ ተዋጊዎችንና ከዩክሬንና ከፕሪቫልቲክ ሀገሮች የመጡ ቅጥረኛ ተዋጊዎችን በገንዘብ በመቅጠር በዘመተው የሩሲያ ጦር ላይ ከፍተኛ ጉዳት አደረሱ። የተማረኩትንም የአረብ እስላሚክ ተዋጊዎች ሲያርዷቸውና ግፍና መከራ ሲፈጽሙባቸው የሚያሳይ ቪዲዮ እየቀረጹ ለቤተሰቦቻቸው ሳይቀር ላኩ። እኛን ቺችኖችን በጦርነት መሞከር አይታሰብም እያሉ መፎከርና መመጻደቅ እንዲያውም እስከ መሀል ሩሲያ ሀገር ድረስ አደራጅተው corrupt የሆኑ ባለስልጣናትን በመጠቀም ከእነ መሳሪያቸው ዘልቀው እየገቡ ሕፃናትን በሚማሩበት ትምህርት ቤት፣ ቲያትር ቤቶች፣ መኖሪያ አፓርትመንቶች ሳይቀር ዘግናኝ ሽብሮችን ፈጸሙ ነው ተረኩ። የሩሲያ ሕዝብ በጣም ተቆጣ። የሕዝብን ቁጣ ለማብረድ ሲባል ቦሪስ የልሰን ከስልጣን ገለል ማለት ነበረበትና በዚያን ጊዜ ምንም የማይታወቀውን የደህንነት አባል የነበረውን እንዲተካው ራሱ ቦሪስ ስልጣኑን አስረከበ። ይህ ሰው በአሁኑ ጊዜ በዓለማችን ካሉት ሁሉ ፖለቲከኞች ብቃትና ጥበብ ያለው፣ ሩሲያን ከመቃብር ቆፍሮ ያወጣው፣ በሕዝብ የተከበረውና ተወዳጁ ቭላዲሚር ፑቲን ነው። ፑቲን ስልጣን እንደተረከበ የመጀመሪያ ስራው ቺቺኒያ ላይ ነው ያተኮረው። ከዚያ ይዋጋ ከነበረው ሞራሉ የላሸቀ ጦር ዘንድ ወዲያው ሄዶ ጎበኘ። ለጦሩም መስተካከል ያለበትንና መሆን ያለበትን በማድረግ ጥብቅ መመሪያ ሰጠ። በቅድሚያም የተጎሳቆለውን የጦሩን ሞራል አደሰ። አዲስ ስትራቴጂና የጦር ታክቲክ አውጥተው ጦርነቱን ጀመሩ። በጥቂት ወራት ውስጥም አንደፈርም ያሉትን የቺቺን አማጽያን ብትንትናቸውን አወጧቸው። የተረፉት ወደ ተራራና ጫካ ገብተው ተደበቁ። በሩሲያ ስር የሆነ የቺቺኒያ ፕሬዝዳንትም ተሰየመ። በየቦታው ተደብቀው ሽብር የሚፈጥሩትንም እየተከታተሉ መልቀም ጀመሩ። እነዚህ ሽብርተኞች ተሳካላቸውና የቺቺኒያ ፕሬዝዳንት ሕዝብን ሰብስቦ በሚያናግርበት ጊዜ በፈንጂ ገደሉት።
ወዲያው በምትኩም ቀድሞ የአማጽያን ተዋጊ የነበረው የፕሬዝዳንቱ ልጅ በአባቱ ቦታ ተተክቶ የቼችኒያ ፕሬዝዳንት ሆነ። ሩሲያም አሸባሪዎችን ለቅማ ጨርሳ አጽድታ አሁን ቼችኒያ ሰላም የሰፈነባት በልማት የበለጸገች ሰላማዊት ሀገር ሆናለች። ከዚህ ለመድረስ ግን አያሌ የህይወት መስዋዕትነት ተከፍሎበታል። ዛሬ ላይ ከዚህ ከመሰለ እርስ በእርስ መጋደል ወደ ደጀንና አጋርነት የለወጧቸው የቼችኒያ ተዋጊዎች ይወጓት የነበሩት ሩሲያን ወግነው በጀግናውና ደፋሩ መሪያቸው ረመዳን ከዲሮቭ በዩክሬን እጅግ አደገኛ የሚባሉትን የቼችኒያ ወታደሮች እየመራ መገኘቱ የጦርነቱ ሌላኛው አነጋጋሪ ክስተት ሆኗል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበረ። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም ለዓለማችን፣ ሰላም ለአፍሪካችን፣ ሰላም ለኢትዮጵያችን፣ ሰላም በምድራችን ላይ ሁሉ ይስፈን። ሰላም።